የነጃሺ መስጂድና ኢስላማዊ ማዕከል ግንባታ ሊጀመር መሆኑን የግንባታ አስተባባሪው ኡስታዝ አቡበከር አህመድ ተናገሩ። የስልጤ ዞን ተፈናቃዮች በቂ ድጋፍ እየተደረገልን አይደለም አሉ። በአንድ ቀን 600 ሚሊዮን ችግኞች የመትከል ዘመቻ በመላው ሀገሪቱ ተከናወነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የጁማአ ልዩ መሰናዶ የተካተተበት የነሐሴ 17 2016 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የነጃሺ መስጂድና ኢስላማዊ ማዕከል የግንባታ ስራ በቅርቡ እንደሚጀመር አስተባባሪው ገለጹ። በአዲስ አበባ ከተማ ይገነባል ተብሎ እቅድ የተያዘለት የነጃሺ መስጂድና ኢስላማዊ ማዕከል የግንባታ ስራ በቅርቡ እንደሚጀመር የገለጹት የግንባታውን ሂደት የሚያስተባብረው ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድ ናቸው። ኡስታዝ አቡበከር አህመድ ይህንን የተናገሩት ከሚንበር ቲቪ ጋር በነበራቸው ቆይታ ነው። የኮሚቴው ሰብሳቢ ኡስታዝ አቡበከር አህመድ የነጃሺ መስጂድና ኢስላማዊ ማዕከል የግንባታ ስራ ቅድመ ዝግጅት እየተጠናቀቀ እንደሚገኝም ገልጸዋል። ከነዚህ ቅድመ ግንባታ ስራዎች መካከል የግንባታ ፍቃድ ማውጣት መከናወኑን የጠቆሙት ኡስታዝ አቡበከር የአፈር ምርመራና የኢካርታ ሂደት ጎን ለጎን እየተሰራበት መሆኑንም አብራርተዋል።
የተዋቀረው ኮሚቴ የሚመራው ኮሚቴ ወዲያውኑ ወደ ስራ ገብቶ ዲዛይን በማውጣት ሂደት ላይ ነው አወዳድሮ ያመጣው። የዲዛይኑ አሸናፊ ከታወቀ በኋላ ከህዝቡም ከማህበረሰቡም እንዲሁ ደግሞ ከተቋሙ ባሉት ሂደቶች ውስጥ መስተካከል ይገባቸዋል ብለን ያሰብናቸው ነገሮች ዲዛይኑ እንዲስተካከል ማድረግ ስለነበረብን ከሁሉም ባለድርሻ አካላቶች በተለይ በሙያው ላይ ያሉ አርኪቴክቶችንና ጁሪዎችን ዳኞችን ሁሉ በመጨመር ዲዛይኑ እንዲስተካከል የማድረግ ስራ ሰርተን almost ጨርሰናል። ያ ዲዛይን በአዲስ መልኩ ተሰርቶ አልቋል። ርክክብ ተደርጓል። ያንን ነው ያደረግነው። አንድ እሱ ተደርጓል። ሁለተኛ ደረጃ የመሬት ማስመርመሩ፣ ጎን ለጎን የግንባታ ፍቃድ ማውጣቱ፣ የኢካርታ ማውጣቱን ስራ የተሰራ ነው ያለው። እነሱም ያለቁ ናቸው።
የነጃሺ መስጂድና ኢስላማዊ ማዕከል ግንባታ በጀት ምንጩን በተመለከተ ከዚህ ቀደም በሳዑዲ አረቢያ መቀመጫውን ያደረገው የዓለም ሙስሊም ሊግ በገባው ቃል መሰረት የሚከናወን ይሆናል ብለዋል። የዓለም ሙስሊም ሊግ ዋና ጸሐፊ ዶክተር ሙሐመድ አብዱል ከሪም ኢሳ ከአንድ ዓመት በፊት ኢትዮጵያን በጎበኙበት ወቅት የግንባታውን ወጪ እንደሚሸፍኑ መናገራቸው የሚታወስ ነው። ኡስታዝ አቡበከር አህመድ የቅድመ ዝግጅት ስራዎች መጠናቀቃቸውን ተከትሎ ለዓለም ሙስሊም ሊግ ጥያቄው ቀርቦ መልካም ምላሽ መገኘቱን በመጥቀስ በአጭር ጊዜ የኢትዮጵያውያን ሙስሊሞች ቁመና የሚመጥን ግንባታ እንደሚካሄድ ጠቁመዋል።
ይህንን ለማስፈጸም ስራውን ለመስራት ቃል የገቡልንን ለጋሽ ሀገራት ወይም ከሳዑዲ የራቢጣ አልዓለም አልኢስላሚ ዋና ጸሐፊው ቃል በገቡት መሰረት ያ እንዲፈጽሙልን ወደ ግንባታ ፕሮጀክታችንን እንድንጀምር የመጀመሪያውን phase እንዲለቁልን ጥያቄ የቀረበበትና ከነሱ ምላሽ እየጠበቅን ያለበት ነው። እነሱም almost ሙዋፊቅ ናቸው፣ ስምምነት ላይ ናቸው። እሱንም በአጭር ጊዜ ይተገበራል። ያም ደግሞ በቅርብ ጊዜ ስራው ከተጀመረ በተሻለ ፍጥነት የተሻለና ውጤታማ ስራ ሰርቶ እንዲሁ አገሩን የሚመጥን የታሰበለትን ፕሮጀክት አላማ የሚመጥን ነገር መሬት ላይ አርፎ የምናይበት ጊዜ ሩቅ አይሆንም ብዬ ተስፋ አደርጋለሁ።
በጠቅላይ ሚኒስትር አብይ አህመድ አማካኝነት መታቀዱ የሚነገረው የነጃሺ መስጂድና ኢስላማዊ ማዕከል የኪነ ህንጻ ንድፍ በተያዘው ዓመት የካቲት ወር አሸናፊ ይፋ መደረጉ ይታወቃል። ንድፉን ወደ መሬት ለማውረድ የግንባታ ተቋራጭ ዓለም አቀፍ ልምድ ያለው እንደሚሆን ተገልጿል። በስልጤ ዞን የተከሰተው ጎርፍ የተፈናቀሉ ነዋሪዎች በቂ ድጋፍ እየተደረገላቸው አለመሆኑን ተናገሩ። በማዕከላዊ ኢትዮጵያ ክልል በስልጤ ዞን በተከሰተው ጎርፍ የተፈናቀሉ የስልጤና ምስራቅ ስልጤ ወረዳ ነዋሪዎች ከአደጋው በኋላ በቂ ድጋፍ እየተደረገላቸው አለመሆኑን ተናግረዋል። ከሁለቱ ወረዳዎች የተፈናቀሉ የስድስት ቀበሌ ነዋሪዎች በአሁኑ ሰዓት በትምህርት ቤቶች እንዲሁም ወረዳው ባዘጋጀው ጊዜያዊ ተፈናቃይ መጠለያ ውስጥ እንደሚገኙ ታውቋል። ቀድሞ በስልጤ ዞን ጎፍላላ ቀበሌ የተከሰተው ጎርፍ ወደ አጎራባች ቀበሌዎች በመዛመቱ የተፈናቃይ አባወራዎች ቁጥር በአሁኑ ሰዓት ከ1000 መሻገሩን የዞኑ መንግስት ኮሚኒኬሽን መምሪያ አስታውቋል። ከመኖሪያ ቀበሌያቸው ሲፈናቀሉ ንብረታቸውን ጥለው መሰደዳቸውን የሚገልጹት ነዋሪዎቹ ከተለያዩ አካላት ድጋፍ ቢደረግላቸውም በቂ አለመሆኑን ለሚንበር ቲቪ ተናግረዋል።
ምን ድጋፍ ምንም አልተደረገንም። ያው በዚህ ሰሞን ዱቄትም ትንሽ መጥቶልናል። አሁን ፍራሽም መጥቷል ገብቷል፣ አልተሰጣንም። ድስቱም አለ፣ በውስጡ ምጣድም አለ፣ ሁሉም ነገር አለ። ያው ግን አልተሰጣም፣ ሁሉም ነገር አልተሰጣም፣ ማንም ነገር ማለት ነው። ስለሱ እኛ ተፈንቃይ ሆነን አሁን እዚህ ያለነ ሰው የመጣነው ሰው አዜ ብሎናል። መቆጫ አላወጣንም፣ ጀበና አላወጣንም። ውሃ ወስዶታል፣ ቤታችን አፍርሶታል። ስለሱ ችግራችን ሁልጊዜም እናንተን እያዘ ነው። ስለሱ ይኸው 10 አመት ሆነዋል ከወጣን።
የተከሰተው 10 አመት ነው። የዳገቱ የወጣው ውሃ እልቅ የለውም። ከዚህ ተጠራቅሞ የሚመጣ ውሃ እልቅ የለውም። አዎ፣ ቁጥር የለውም። የተከሰተው ማሳ አጥፍቷል፣ ቤት አፍርሷል፣ ከብት ሞቷል፣ በሬ ሞቷል፣ አህያ፣ ጋማ ከብት ሆነ ፍየል፣ በግ፣ ዶሮ ምንም አላወጣንም። ነፍሳችን ይዘን ነው ወጣ ነው። ይሄ ጎርፍ 10 አመት ነው መምጣት የጀመረው። የዳገቱ ውሃ ሁሉ መጠራቀማው እኛ ነው።
ባለፉት ቀናት በስልጤ ዞን ስልጤ ወረዳ ጎፍላላ ቀበሌ የተከሰተው ጎርፍ ወደ አጎራባች ቀበሌዎች የተዛመተው ማክሰኞ ነሐሴ 14 2016 የጣለውን ከፍተኛ መጠን ያለው ዝናብ ተከትሎ መሆኑን የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሳሊያ ሀሰን ለሚንበር ቲቪ ተናግረዋል። ባለፉት 2 ቀናት በተጨማሪ የተከሰተው ጎርፍ በሰው ሕይወት ላይ ጉዳት ባያደርስም የቤት እንስሳት መሞታቸውን የዞኑ መንግስት ኮሚኒኬሽን መምሪያ መረጃ ያመለክታል። የስልጤ ዞን መንግስት ኮሚኒኬሽን ኃላፊው አቶ ሳሊያ ሀሰን ለጎርፉ መከሰት ምክንያት ነው የሚሉት ጎርፉ በመደበኛነት በሚፈስበት መውረጃ ላይ ከ5 ዓመት በፊት የተገነባ ግድብ ነው። ይህ ግድብ ከመንግስት ኃላፊዎች ጋር በመነጋገር ለማንሳት ጥረት መደረጉን የሚያስታውሱት አቶ ሳሊያ ግድቡ ሲነሳ ደለል በመስራቱ አካባቢዎቹ ለጎርፍ ተጋልጠዋል ብለዋል። የመንግስት ኮሚኒኬሽን ኃላፊው ግድቡ ሙሉ ለሙሉ ላለመነሳቱ ምክንያቱ የተመደበው በጀት አልቋል በመባሉ መሆኑን እንደተነገራቸውም ይገልጻሉ። በቀጣይ በዞኑ ተመሳሳይ አደጋ እንዳይከሰት መፍትሄው ደለሉን ማንሳት መሆኑን ጠቁመዋል። የጎርፍ አደጋው ቀድሞ ከተከሰተበት ጎፍላላ በተጨማሪ በ2 ቀናት ውስጥ በአሹቴ፣ ባሎ ቀሪሶ፣ ምዕራብ እየቆጩ፣ ምስራቅ እየቆጩና ሰዳጎራ ቀበሌዎችን አዳርሷል። በአንድ ቀን 600 ሚሊዮን ችግኞችን የመትከል ዘመቻ በመላው ሀገሪቱ ተከናወነ። የኢትዮጵያ መንግስት በየዓመቱ የሚያካሂደው የአረንጓዴ አሻራ መርሃ ግብር አንድ አካል የሆነው የችግኝ ተከላ ሂደት በአንድ ቀን 600 ሚሊዮን ችግኞችን የመትከል ዘመቻ በዛሬው ዕለት በመላው አገሪቱ ተከናውኖ ውሏል። ዛሬ ጁምዓ ነሐሴ 17 2016 ዓመተ ልደት በተካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ መርሃ ግብሩን ይፋ ያደረጉት ጠቅላይ ሚኒስትር አብይ አህመድ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ተገኝተው ችግኞችን መትከላቸውን ገልጸዋል። በሁሉም የአገሪቱ ክፍሎች ውስጥ ከፌዴራልና ከክልል ባለስልጣናት ጀምሮ በሚሊዮኖች የሚቆጠሩ ነዋሪዎች በየአካባቢያቸው ችግኞችን መትከላቸውም ታውቋል። በዚሁ መርሃ ግብር ላይ የተሳተፈው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በፕሬዝዳንቱ ሼክ ሀጂ ኢብራሂም ቱፋ አማካኝነት ተወክሏል። ሼክ ሀጂ ኢብራሂም ቱፋ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር በየካ ክፍለ ከተማ ወረዳ 5 ጫካ ፕሮጀክት አካባቢ ችግኝ መትከላቸውን ጽሕፈት ቤታቸው አስታውቋል። በመርሃ ግብሩ ላይ የሰላም ሚኒስቴር ዴኤታ ዶክተር ካይረዲን ተዘራ፣ የሚኒስቴሩ አመራሮችና ሰራተኞች፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች ተሳታፊ ሆነዋል። በተመሳሳይ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ የምክር ቤቱ ምክትል ፕሬዝዳንት ሼክ አብዱልከሪም በድረዲንና ሌሎችም የእስልምና ሊቃውንት በሙጀማዓት ተቅዋ መስጂድ ከጁማዓ ሰላት በኋላ የችግኝ ተከላ ስነ ስርዓት አከናውነዋል። የመንግስት ኮሚኒኬሽን ጽሕፈት ቤት እንዳስታወቀው በዛሬው ዕለት በአረንጓዴ አሻራ መርሃ ግብር አማካኝነት የሚተከሉት 600 ሚሊዮን ችግኞች ባለፉት 5 ዓመታት በአገሪቱ የተተከሉትን ችግኞች ቁጥር ወደ 40 ቢሊዮን ያደርሰዋል። በዛሬው ችግኝ ተከላ መርሃ ግብር ታላቁ የህዳሴ ግድብ በሚገኝበት የቤኒሻንጉል ክልል የተገኙት ጠቅላይ ሚኒስትሩ አክለውም እንደ አባይ ተፋሰስ ባሉ አካባቢዎች ችግኞችን በመትከል የውሃ ጥበቃ ስራ ማጠናከር አስፈላጊ መሆኑን ገልጸዋል። አውሮፕላኖች በማንኛውም የአየር ሁኔታ እንዲያርፉና እንዲነሱ የሚያስችል መሳሪያ በቦሌ አየር ማረፊያ ሊተከል ነው። በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አውሮፕላኖች በማንኛውም የአየር ሁኔታ እንዲያርፉና እንዲነሱ የሚያስችል መሳሪያ ሊተከል እንደሆነ ተሰምቷል። ይህ CAT IIC system የተባለ የበረራ መቆጣጠሪያ አጋዥ መሳሪያ በአሁኑ ሰዓት እንደ ለንደን ሂትሮና ኒውዮርክ JFK ባሉ አየር ማረፊያዎች ስራ ላይ የዋለ ሲሆን ዜሮ በሚባል እይታ ውስጥ አውሮፕላኖች እንዲነሱና እንዲያርፉ ለማድረግ ያስችላል ተብሏል።
ሌሎች ቀደም ያሉ ሞዴሎች የዚህ መሳሪያ ሞዴሎች ደግሞ እስከ 50 ሜትር ባሉ እይታዎች ውስጥ በረራዎችን ማካሄድ እንደሚያስችሉ መረጃዎች ይጠቁማሉ። መሳሪያው በሬዲዮ ሲግናልና በሚለቀቁ ኃይለኛ የብርሃን ጨረሮች አማካኝነት ይሰራል ተብሏል። አሁን ላይ ይህ መሳሪያ ስላልተገጠመ በረራዎች በዚህ የአየር ሁኔታ ማካሄድ አልተቻለም። ይሁንና ይህን አቅም ለመገንባት እየሰራን ነው፣ ከ1 እስከ 2 ዓመት ውስጥ ሰርተን እንጨርሳለን በማለት የአየር መንገዱ ከፍተኛ ኃላፊዎች ለመገናኛ ብዙሃን ገልጸዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁምዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል። ሁሴን ከድር እንደሚከተለው ያቀርበዋል። ፋይዛ መሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዩስሪ አልጉልን ተዋወቁት። ፍልስጤማዊ ነው፣ ደራሲም ነው። ስለዚህ ይጽፋል። የሚጽፈው ስለ ሕይወት ነው። የሚኖረው በፍልስጤም መሬት ስለሆነ ስለ ሞት ሊጽፍም ግድ ነው። በፍልስጤም ምድር መጽሐፍ ብቻውን የሚያዋጣ አይደለም። ስለ ሰው ልጆች መብትም ይታገላል። ዩስሪ ይህን ማድረግ ከጀመረ 20 ዓመታት አልፈዋል። በዝነኛው University of Gaza የመጀመሪያ ዲግሪውን የሠራው ዩስሪ አልጉል በፍልስጤም ምድር ዝነኛ ሰው ሆኗል። ዩስሪን በሀገሬው ሰዎች ዘንድ ይበልጥ እንዲታወቅ ያደረገው የሥነ ጽሑፍ ሥራው ነው። በዚህም በትልቅ ትንሹ ይታወቃል። ደራሲው ዩስሪ ውሎ አዳሩን ከመጻሕፍት ጋር ማድረግ ሕይወቱ ስለሆነ በቁጥር በርካታ መጻሕፍት አሉት። ከ2 ዓመት በፊት ዩስሪ መጻሕፍቱ 3000 ሲደርሱ አንድ ሐሳብ መጣለት። የራሱን የመጻሕፍት ቤት የሕዝብ ለማድረግ በመወሰን ቤቱን ክፍት አደረገው። በዚህ ሥራው የአካባቢ ሰዎች ተደሰቱ። በእርግጥ እርሱም ደስተኛ ሆኖ ነበር። አንዱን ቀን ግን በፍልስጤም ምድር የማይጠበቅ ባይሆንም አሳዛኙ ነገር ተከሰተ። የእስራኤል ወታደሮች የሰነዘሩት የቦምብ ጥቃት የዩስሪን መኖሪያ ቤት መታው። እነዚያ 3000 መጻሕፍትም ከቤቱ ጋር አመድ ለበሱ። ዩስሪ አሁን ተፈናቃይ ነው። እንደ በርካታ ፍልስጤማውያን ውሎ አዳሩን በተፈናቃይ ጣቢያ ውስጥ ነው። ደራሲው ዩስሪ ንባብ ሲናፍቀው ያገኛቸውን መጻሕፍት የሚያገላብጠውም እንደ ድሮው በዚያች ቤተ መጻሕፍቱ ሳይሆን ሰሜናዊ ጋዛ በሚገኘው ሻቲ የተፈናቃይ ጣቢያ ውስጥ በተወጠረ ድንኳን ውስጥ ነው። በሻቲ የተፈናቃይ ጣቢያ የደራሲው ሕይወት ይህ ብቻ መሆኑ ስላልተዋጠለት ቀድሞ እንዳደረገው ሌላ ሐሳብ አፈለቀ። ያቺ መኖሪያ ቤቱ ውስጥ የነበረችውን ቤተ መጻሕፍት ለምን በተፈናቃይ ጣቢያ ውስጥ አልተክላትም አለ። ሆኖም መጻሕፍት ማግኘት ቀላል አልሆነም። ከነበሩት አማራጮች አንደኛው በኦንላይን ሕልሙን የሚጋሩ ወዳጆችን መፈለግ ነበር። በበይነመረብ ገንዘብ ማሰባሰቢያው GoFundMe በኩል ፕሮጀክቱን ይፋ አደረገ። በዚህ ብቻ አላበቃም። የእስራኤል ጦር በከባድ ቦምብ ባወደሟቸው የሰሜን ጋዛ ትምህርት ቤቶችና ቤተ መጻሕፍት ፍርስራሽ ውስጥ መጻሕፍትን ማሰስ ሥራው አደረገው። አልጉል በዚህ መልኩ ያገኛቸውን መጻሕፍት ደግሞ ለሕፃናት ያውሳል። በዚህ ተግባሩ በአካባቢው ሕፃናት ይበልጥ ተወዳጅ ሰው መሆን አስቻለው። ዩስሪ በጣቢያው ውሎ የሚያድረው እንደ ማንም ቢሆንም አብረውት ያሉት ሰዎች ግን እንደ ተራ ሰው አይመለከቱትም። ልክ እንደ ድሮው አሁንም ዝናው አብሮት አለ። ትላልቅ ሰዎች ለተለያየ ጉዳይ እርዳታውን ሲፈልጉ፣ ሕፃናት ደግሞ ይበልጡን ይወዱታል። ሲጠሩት ይውላሉ፣ ይከተሉታል። ዩስሪ ይሉታል። ዩስሪ አልጉል ሕፃናቱ ከአንተ ምንድን ነው የሚፈልጉት ብላችሁ ብትጠይቁት የሚፈልጉት መጽሐፍ ነው። መጽሐፍ አውሰን፣ ግጥሜን ስማልኝ፣ ድርሰቴን እይልኝ ነው የሚሉኝ በማለት ይመልሳል። ፍልስጤማዊ ደራሲ የሕፃናቱን ግጥምና ሌሎች ድርሰቶች ሰብስቦ ያነብላቸዋል። እንዲህ ብታደርጉት፣ ይህን ብትጨምሩበት ይላቸዋል። አልጉል ለቱርኩ TRT ጋዜጠኞች ከሕፃናቱ የተቀበላቸውን የተወሰኑ ግጥሞች አጋርቷል። ግጥሞቹ በጦርነት ውስጥ የቆዩት ሕፃናት የተለያዩ ሐሳቦችን ያንጸባረቁበት ነው። ሕፃናቱ በግጥማቸው በዋናነት የጋዛን ሞት ሰንደዋል። የጋዛን ሕይወትም አስፍረዋል። በእርግጥ ሕይወት በጋዛ መልከ ጥፉ ትመስላለች። በልጆቹ ስንኞች መሃል የሚንጸባረቀውም ይኸው ነው። ለዚህ ማሳያ የሚሆነው የ12 ዓመት ዕድሜ ያለው ራዑፍ ዩስሪ አብዱራኡፍ አልጉል ነው። የራዑፍ ግጥም ይህን ስንኝ ይዟል። እኔ ማን ነኝ? ነገሬ ሁሉ እንደ ታማሚ ወፍ፣ መሬት የራቀኝ አንዴ እንኳን አላርፍ። አልጉል ይህን ስንኝ ሲጽፍ መነሻ የሆነው የክፍል ጓደኞቹን በቦምብ ጥቃት ማጣቱ ነበር። ጥቃቱ በክፍል ጓደኞቹ ሳይወሰን የአጎቱን ልጆችም ቀምቶታል። ይህ ራሱን እረፍት ያጣች ክንፏ የተመታች ወፍ አድርጎ እንዲመስል አድርጎታል። እነዚህ ልጆች ጓደኞቻቸው በዚህ መንገድ ሲገደሉ መመልከታቸው እዚህ አይነት ሐሳብ ሊያርቃቸው እንደማይችል አልጉልና ሌሎች የሚመለከቷቸው ይናገራሉ። በእርግጥ በጋዛ የሕፃናቱ ጓደኞች ብቻ አይደሉም ጉዳት ያስተናገዱት። ራሱ ደራሲው ዩስሪ አልጉልም ቢሆን ባለፈው ሐምሌ ወር በእስራኤል ቦምብ ተመትቶ ጉዳት ደርሶበታል። ታዲያ ይህ ግራ የሚያጋባቸው ሕፃናቱ ገጣሚዎች የፍልስጤም እናቶች ለምን ይወልዳሉ ሲሉ በግራ መጋባት ይጠይቃሉ። የሕፃናቱ ጥያቄ በግፍ የምንገደል ከሆነ ለምን እንወለዳለን የሚልም ነው። ይህንኑ ያስተጋባው የ10 ዓመት ዕድሜ ያለው ማህሙድ አልሐነዊ ነው። ሐነዊ በአንድ ግጥሙ እነዚህም መስመሮች አካቷል። አዕዋፋት ሲያለቅሱ፣ ከዋክብት ሲጠፉ፣ ቅጠሎች ሲረግፉ፣ በጦርነት ዝናብ እናት ታረግዛለች። ስም የለሹን ልጇን ላያድግ ትወልዳለች። ስም የለሹ ልጇን ላያድግ ትወልዳለች። የጋዛ ሕፃናት ሕይወት ያለ ዕድሜያቸው መራር አድርጓቸዋል። በጋዛ ያለው ሕይወት መልኩ እንዲህ ያለ ፊትንም አእምሮንም የሚያጠይም ጉዳይ ቢጫነውም ሕፃናቱ ስለ ነገም ጭምር መጻፋቸው አልቀረም። ሕፃናቱ ስለ ተስፋ ይዘምራሉ። በፍልስጤማዊነት ጽናት ስለ መቆየትም ይቀኛሉ። የ12 ዓመት ዕድሜ ያለው ጠላል አልዳነፍ ስንኝ ይህንኑ የሚያረጋግጥ ይመስላል። ጠላል እንዲህ ይላል። ሺህ ጊዜ ተኩሶ ሺህ ጊዜ ቢገለኝ የማልንበረከክ የፍልስጤም ልጅ ነኝ። የዕውቁ ፍልስጤማዊ ደራሲ ዩስሪ አልጉል ሕፃናት ጓደኞች እንዲህ ናቸው። ራኡፍ ሐነዊ እና ጠላል በትንሽ የምድር ኑሮ በርካታ ጓዝ ተሸክመው ያዘግማሉ። ነገር ግን ልክ እንደ አባቶቻቸው ሁሉ የሚሰበሩ አይደሉም። በተስፋ ወደ ነገ ይጓዛሉ። በተስፋ ወደ ነገ ይደርሳሉ።